የሚኒስትሮች ምክር ቤት በዛሬው ዕለት ባካሄደው 36ኛ መደበኛ ስብሰባው በተለያዩ ጉዳዮች ላይ ተወያይቶ ውሳኔ አሳልፏል። በመጀመሪያ ምክር ቤቱ የተወያየው የዓለም አቀፍ አቪዬሽን ኮንቬንሽንን ለማሻሻል በቀረበ ረቂቅ አዋጅ ላይ ነው።
የኮንቬንሽኑ መሻሻል ለሀገራችን ጥቅሞች መከበርና በዓለም አቀፍ መድረኮች ኢትዮጵያ የሚኖራትን የውክልናና ተሰሚነት እድል የሚያሰፋ እንዲሁም የሀገራችንን የሲቪል አቪዬሽን መዋቅር ዓለም አቀፍ እውቅና ለማጉላት የሚረዳ በመሆኑ ረቂቅ አዋጁ ለሚኒስትሮች ምክር ቤት ተዘጋጅቶ ቀርቧል። ምክር ቤቱ በረቂቅ አዋጁ ላይ ከተወያየ በኋላ ወደ ሕዝብ ተወካዮች ምክር ቤት እንዲተላለፍ በሙሉ ድምፅም ወስኗል።
ሌላው ምክር ቤቱ የተወያየበት በሶስተኛ ወገን የተሽከርካሪ አደጋ የመድህን ፖሊሲ የአረቦን ተመንና የካሳ መጠን ክፍያን ለመወሰን በወጣ ረቂቅ ደንብ ላይ ነው። ምክር ቤቱ በቀረበው ረቂቅ ደንብ ላይ ከተወያየም በኋላ ደንቡ በፌዴራል ነጋሪት ጋዜጣ ታትሞ ከወጣበት ቀን ጀምሮ ተግባራዊ እንዲሆን በሙሉ ድምጽ ወስኗል።
እንዲሁም ምክር ቤቱ የመንገድ ትራንስፖርት ትራፊክን ለመቆጣጠር በቀረበው ረቂቅ ደንብ ላይ ውይይት አድርጓል። የመንገድ ትራፊክ አደጋ ሁሉንም የህብረተሰብ ክፍል የሚነካ እንደመሆኑ በዜጎች ላይ የሚያደርሰውን የሞት፣ የአካል ጉዳትና የንብረት ውድመት ለመከላከል እንዲቻል ነባራዊ ሁኔታን ባገናዘበ መልኩ ዝርዝር ድንጋጌዎችን ማውጣት አስፈላጊ ሆኖ በመገኘቱ ረቂቅ ደንቡ ተዘጋጅቶ ለሚኒስትሮች ምክር ቤት ቀርቧል።
ምክር ቤቱም በረቂቅ ደንቡ ላይ ከተወያየ በኋላ ግብአቶችን በማከል በፌዴራል ነጋሪት ጋዜጣ ታትሞ ከወጣበት ቀን ጀምሮ በስራ ላይ እንዲውል በሙሉ ድምጽ ወስኗል። በመቀጠልም ምክር ቤቱ የተወያየው የአጠቃላይ ትምህርት አዋጅ ላይ ነው። አንደኛና መካከለኛ ደረጃ ትምህርትን ለሁሉም ዜጎችና በሁሉም የሀገሪቱ አካባቢዎች በፍትሐዊነት ለማዳረስ አስቻይ ሁኔታዎችን የሚፈጥርና የትምህርት ጥራትን፣ ተደራሽነትንና ፍትሐዊነትን ለማረጋገጥ የሚያስችል ሕግ ማውጣት በማስፈለጉ አዋጁ ተዘጋጅቶ ቀርቧል።
ምክር ቤቱም በቀረበው አዋጅ ላይ ከተወያየ በኋላ ግብዓቶችን በማከል ወደ ሕዝብ ተወካዮች ምክር ቤት እንዲተላለፍ በሙሉ ድምፅ ወስኗል። በመጨረሻም ምክር ቤቱ የተወያየው የኢትዮጵያ የትምህርት ብቃት ማረጋገጫ ማዕቀፍን ለመወሰን በቀረበው ረቂቅ ደንብ ላይ ነው። ምክር ቤቱ በቀረበው ረቂቅ ደንብ ላይ ከተወያየ በኋላ ግብዓቶችን በማከል በፌዴራል ነጋሪት ጋዜጣ ታትሞ ከወጣበት ቀን ጀምሮ ተግባራዊ እንዲደረግ በሙሉ ድምፅ ወስኗል።